السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ትንሽ ጠፍቻለሁ፣ ይቅርታ። ስራ ትንሽ busy ስለሚያደርገኝ ነው። በየዓለም ዳርቻው ያላችሁ ሙስሊም እህትና ወንድሞቼ እንኳን ለረመዳን ወር በሰላም አደረሳችሁ አደረሰን። ረመዳኑን በሰላም ተቀብለነዋል፣ በሰላም እንጨርሰው አላህ አድርገን። አምና ኖረው ዘንድሮ ያጾሙታሉ። የከርሞ ሰው ይበለን። ከርሞን በሰላም የምንቀበለው አላህ አድርገን። ሀገራችንን ሰላም ያድርግልን። ዛሬ ዋናው ጉዳይ የመጣውበት ትንሽ ጠፍቻለሁ። በነገራችን ላይ live ም ላይ ብዙም አልሳተፍም። እንኳን አደረሳችሁም አላልኳችሁም። ምክንያቱም የኔ እናት ቤት ነው የምሰራው። በጣም ነው ስራ የሚበዛብኝ፣ ምንም ማድረግ አልችልም ማለት ነው። ያኔ ዛሬ እሰራለሁ ነገ እሰራለሁ ስል 5 ቀንን አስቆጠርኩኝ ማለት ነው። 5 ቀን ሆነን አይደል? እና ረመዳኑም እየሰነበተ እየሄደ ነው። ብቻ እኔ እየተቆላቆለ ነው ጊዜው፣ እንደዚህ ይሮጣል ብዬ አላስብም። እና እንደዛ ነው። እስኪ በያላችሁበት ሆናችሁ ለሀገራችን ሰላም፣ እስር ቤት ላሉ ወንድሞቻችን እህቶቻችን፣ እኛ አረብ ቤትን ብንጨቆንም ያኔ ደስተኛ ባንሆንም፣ ቤተሰቦቻችን ጋር ሆነን ደስተኛ ባንሆንም፣ እነሱ ግን በአንዲት ኹብዝ ነው የሚያፈጥሩት ማለት ነው። እና በአንዲት ኹብዝ ያስራሉ፣ በአንዲት ኹብዝ ያፈጥራሉ። ብቻ እኔ በጣም ነው የከበደኝ። ለእነሱ ዳዋዬ ነው ሁሌ። በተለይ በተለይ አሁን ረመዳን ስለሆነ ሁላችሁም ሆናችሁ ዳዕዋ አድርጉላቸው። በሰላም እየበረሩ ነው። ሆኖም ደግሞ ከዚህ ይብለጥ ሀገራቸው ገብተው በሀገራቸው ሰርተን ተለውጠው ያኔ ለእኛም ራሱ ትምህርት እየሆኑ ነው። አሁን እስር ቤት ሆነው እኛ ህገ ወጥ ሆነን የምንሰራ ሰዎች በጣም ጥንቃቄ ያስፈልገናል። ዋና ጉዳይ ይሄ ነው። ሁላችሁም ዳዋ አድርጉላቸው። የመዳም ቅመሞችም አብሽሩ። አሁን በዚህ ሰዓት በጣም ከባድ ነው ስራው። አብሶ ኮንትራት የሚሰሩ ልጆች በጣም ከባድ ነው። ምክንያቱም አዙማ ምናምን ይላሉ እነሱ፣ በጣም ከባድ ነው። እና ደግሞ እስኪ አንድ ጥያቄ ልጠይቃችሁ በዛ አጋጣሚ። ዩቲዩብ ተከፈትኩኝ እኔ አመቴ አልሐምዱሊላህ ሞኒም ሆን ያለሁኝ፣ ባለፈው ቪዲዮ ሰርቻለሁኝ። ግን ታዩቲዩብ መጥፎም ሰዎች አጋጥመውኛል፣ ጥሩም ሰዎች አጋጥመውኛል። እነዛ መጥፎዎች ሰዎች ግን እኔ ሊላህ ብዬ ላላህ ብዬ አውፍ ብያቸዋለሁ። ቪዲዮን የምታውቅ ከሆነ አውፍ በሉኝ። ብዙ የተጣላኋቸው ልጆች አሉ። ብዙ መልካምን እህቶችን አፍርቼበታለሁ፣ ወንድሞችን አፍርቼበታለሁ። ብዙም ባልጠውልም ዩቲዩብ ላይ አልሐምዱሊላህ። እና በዛ አጋጣሚ አውፍ በሉኝ። ረመዳን ማለት በጣም ከባድ ወር ነው ለሚያውቀው ሰው፣ አብሶ ለእኛ ለሙስሊሞች አልሐምዱሊላህ ሰይጣን የሚታሰርበት፣ ቁርአን የሚቀራበት፣ ወደ ፈጣሪያችን የምንማጸንበት ከ11 ወሮች አንዲት ወር በአመት የምትገኝ ነች እና አውፍ እንባባል። እኔ አውፍ ብያችኋለሁ ላላህ ብዬ፣ እናንተም አውፍ በሉኝ። ብዙ የተቀያየምናቸው ልጆች አሉ። ቢያንስ አንድ ሶስት ሁለት ልጆች አሉ። አሁን እኔ ጋር የተቀያየሙ የምታውቁ ከሆነ ቪዲዮዬን እኔ ላላህ ብዬ አውፍ ብያችኋለሁ፣ አውፍ በሉኝ ማለት ነው። እና በዛ አጋጣሚ ትንሽ ማስተላለፍ የምፈልገው ነገር ቢኖረኝ እኔ ከዚህ በፊት እንደዚህ ነው እንደዚህ ነው ብዬ ባላወራም በግልጽ ያኔ ሰውን በጣም አምናለሁ እና በሆነ አጋጣሚ የሆነች ልጅ ተዋወቅንና ያወቅኳትም በዚሁ በዩቲዩብ ነው። ቤቲ ያዛ ቤታችን እኔ ስራ ፈትቼ ነበረ አመጣኋት እና ያኔ ውለን አደርን። እንደማን ያላቃትም ሀገራችንም አንድ ሀገር አይደለም። እኔ ግን ሀገራችንም አንድ ሀገር አይደለም ብዬ ሳይሆን normally ስላወቀች ስላወቅኳትኝ በቃ ያኔ እንደ እህት የቀረብኳት አመጣኋት ቤት። እቤት የምታግድ እሷ የሰራችውን ሰርታ ሄደች እና በጣም አስቀይማኝ። ያኔ መቼም የምትወዱትም ሰው ይኖራል አብሯችሁ፣ ጓደኛም ይኖራል አብራችሁ። ግን ስለዛ ስለሰው መጥፎነት ደግነቱን እሱ ጋር ሆኖ ያወራል፣ መጥፎነቱን ሌላ እሱ ጋር የሚያወራ ሰው በጣም ከባድ ነው። እና እኔ ያሙሃን ሳይሆን subscribe ነን ይህ ቪዲዮ ተደረሰሽ እኔ በጣም ስሜት መቆጣጠር ስላቃተኝ ከዛም ከሰውዬ ከእሷም የማልጠብቀውን ነገር ስለተናገረች ባለፈው አንድ ስድብ ሰድቢያታለሁኝ እና አውፍ በይኝ እና አውፍ ብዬሻለሁ በዛ አጋጣሚ ማለት ነው። ይሄ ነው ይሄ ነው ብዬ ዝርዝር ባላደርግም በዛ አጋጣሚ ሰዓዳ አውፍ ብዬሻለሁ፣ አውፍ በይኝ። ለማንኛውም ይሄን ይመስላል። እስኪ ለሀገራችሁ ክርስቲያኖችም ጸሎት አድርጉ። ባይገርም ደግሞ የሙስሊምም የክርስቲያኑም ጾም በአንድ ነው አይደል? ስለዚህ ክርስቲያኑም እየጾማችሁ ነው፣ ጸሎት አድርጉ። እኛም ዳዋ እናደርጋለን። ሀገራችን ትመለስልን፣ የድሮ ፍቅሯ ትመለስልን። አማራ፣ ትግሬ፣ ኦሮሞ እየተባባልን የተከፋፈል ነው ስደት ላይ ከመጣን ነው። እኛ ከእኔ ሀገር ሆኔ አማራ ምንድነው፣ ትግሬ ምንድነው፣ አፋር ምንድነው አላውቅም። እኛ አብረን በልተን አብረን ጠጥተን ክርስቲያን ጋር ራሱ የምንለያየው በስጋ ነው እንጂ በዚህ በምናምን አናውቅም። ስደት ተመጣን ነው እኛ ብሔርና ምናምን የምናውቀው። ዘረኝነትን የተማረው ከስደት ነው። ስደት ብዙም መጥፎ አስተምሮናል፣ ብዙም ጥሩ አስተምሮናል። እና እኛ አሁን የትግሬዎች እናቶች እየተሰቃዩ ነው። ራያ ቆቦ ገብተው አማራ ቤት እየገቡ እየበሉ እየጠጡ ነው። መጀመሪያ ግን ወለየዎችም እንደሆኑ አይታችኋል፣ ምን እንደተሆኑ ማለት ነው። ግን አንጨካከን፣ እውነት ሰላማችን ይመለስ። እስኪ ፍቅር ይመለስ ኢትዮጵያ ላይ። ኢትዮጵያ እኮ ከየትም ሀገር የበለጠ ፍቅር ሀገር ናት። ግን ምንድነው ያጣችው? የሚያስብ ሰው በቃ ፖለቲካ በፖለቲካ አንደኛ ኢትዮጵያ ላይ ነው። እስኪ ፍቅር እንሆን፣ በሃይማኖት በብሔር አንለያይ። እውነት እስኪ ረመዳን ነው፣ ሙስሊሙ ክርስቲያኑም ደግሞ ጾማችሁ ነው አይደል? ስለዚህ ጸሎት አድርጎ ዱዓ እናድርግ። ሀገራችን እናቶቻችን አያልቅሱ። እኛ በስደት አልቅሰን እናቶቻችን እዛ አልቅሱ እስከ መቼ ድረስ? እኔ በጣም ነው የማዝነው ወላሂ ላዚም። እና የዛሬው ቪዲዮ ይሄን ይመስላል። YouTube channel like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። የሆናችሁ ደግሞ share እያደረጋችሁ አበረታቱኝ። እንዲሁም ያበረታታችሁኝ እህት ወንድሞቼ በጣም ነው የማመሰግነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።